ሰሜን፣ ምዕራብና ምስራቅ የከበቧት የሞስኮ ብረት ለበሶች ወደ ኋላ ተመልሰዋል። Z ፊደል የተጻፈባቸውም ታንኮች በትንሽ ማይሎች ርቀዋታል። የኪየቫን ሩሶች መናገሻ ከጭንቋ በመጠኑ ተረጋግታለች። የዩክሬን ጦር በተለቀቁት ስፍራዎች ሲደርስ የኪየቭ አዋሳኝ የሆኑት ኢርፒንም ሆነ ቡቻም ከ5 ሳምንታት በፊት እንደነበሩት በውበታቸው ዓይን የሚይዙ ሆነው አላገኟቸውም። የቀደመ ገጽታቸውን ያጡ ፍርስራሽ ቤቶችን የታቀፉ ሆነዋል። ከቤላሩስ በፕሪፒያት ወንዝ ትይዩ በቀናት ልዩነት ገስግሶም ዋና ከተማዋ አፍንጫ ስር የተገኘው የሞስኮ ጦር ለሳምንታት ከቆየባቸው ስፍራዎች ስለምን ለቀቀም? ከክሬምሊንም ከማሪንስኪ ቤተ መንግስቶችም ለየቅል የሆኑ መግለጫዎች እየተሰጡ ነው። ሩሲያ ትኩረቴ ምስራቅ ዩክሬን ነው ትላለች። የዘመቻው የመጀመሪያ ክፍል ተሳክቷል፣ እቅዴ የኪየቭን የውጊያ አቅም ማዳከም ነበረ ብላለች። ዩክሬን በበኩሏ ከከባድ መከላከል በኋላም በመልሶ ማጥቃት ስፍራዎቹን ዳግም መቆጣጠሯን ትናገራለች። ግን የሞስኮ ጦር በምስራቅ በኩል ስለመጠናከሩ ኪየቭን ምስክር ናት። ፕሬዝዳንት ዜሌንስኪ በካርኪቭና ሉሃንስክ ያለው አሳሳቢ ነው ብለዋል። የኪየቭ ዙሪያዋን አስለቀቅን ይበሉ እንጂ የደስታ ገጽታ ግን የላቸውም። ድል አደረግን ቢሉም የጉዳቱ መጠን ለሳቅ አይጋብዝምና ፑቲን ልዩ ዘመቻ ያሉትን ከመጀመራቸው አስቀድሞም በዶንባስ ለሚገኙት ሉሃንስክና ዶኔስክ የነጻ ግዛትነት እውቅናን ሰጥተዋል። እነዚህ ግዛቶች ደግሞ ሩስኪ ተናጋሪዎች በብዛት የሚገኙባቸው ናቸው። ከዓመታት በፊት ጀምሮ ፕሬዝዳንት ቭላዲሚር ፑቲን የዩክሬን መንግስት እዚያ በሚገኙ ሩሲያኛ ተናጋሪዎች ላይ የዘር ማጥፋት እየፈጸመ ነው ሲሉ ይከሱ ነበረ። እናም የምስራቅ ዩክሬን ጉዞ የድንገት እቅድ አይደለም። ከዘመቻው አስቀድሞ ግማሹ ዶንባስ ሩሲያ በምትደግፋቸው አማጽያን እጅ ነበረ። ባለፈው ሳምንት 93% ሉሃንስክና 54% ዶኔስክ በቁጥጥር ስር ናቸው የሚል መረጃ ሩሲያ ሰጥታ ነበረ። መላውን ዶንባስ ከተቆጣጠረች ደግሞ በክሪሚያ የሆነው ሊደገም ይችላል። ሪፈረንደም። የሉሃንስክ አማጽያን መሪ ወደ ሩሲያ ለመግባት ሪፈረንደም ልናደርግ እንችላለን ማለቱን እነዚህ ሂደቶች ላይ ስንደምር ሁሉም ግልጽ ይሆናል። በእርግጥ ፑቲን ስለ ዶንባስም ሆነ ኪየቭ ሲናገሩ አይሸፋፍኑም። የቀደመ ገናና ታሪክን ስለመመለስ አብዝተው የሚጨነቁ ናቸው። አሁን ከሉሃንስክ ምስራቅ ኢዙም ከተማን ተቆጣጥረው የዩክሬንን ጦር ለመክበብ እየተጣደፉ ነው። የቢቢሲው ፖል ኪርቢም የኪየቭ ጥሩ የሰለጠነው ጦር ከዶንባስ አማጽያን ጋር ሲፋለም 8 ዓመታት እዛው የቆየ ነው፣ ከፍተኛ ጉዳት የደረሰበት ቢሆንም ለሩሲያ ጦር ፈተና የሚሆን ነው ይላል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሼንኮቭ በአንድ ምሽት 51 የዩክሬን የጦር ኢላማዎችን መተን አጥፍተናል ብለዋል። እንደ ሩሲያም ዜና አገልግሎት ዘገባም በልዩ ዘመቻው የዩክሬንን ድንበር ከሰበረችበት ደቂቃ አንስቶ 1903 ታንኮችን፣ 383 ድሮኖችን፣ 125 የጦር አውሮፕላኖች፣ 88 ሄሊኮፕተሮችን ጨምሮ በርካታ የጦር ዕቃዎችን ማውደሟን ሩሲያ አስታውቃለች። በሞስኮ አየር ኃይል ጥቃት ከደረሰባቸው መካከል ዢንዋም አልጀዚራም እንደዘገቡት ኢጎር ኮናሼንኮቭም እንደተናገሩት የደቡብ ዩክሬኗ የጥቁር ባህር ከተማ ኦዴሳ የተመረጡ ስፍራዎች ይጠቀሳሉ። ኦዴሳ ቀጣዩዋ የሩሲያ የትኩረት ማረፊያ ትመስላለች። ታሪክ ከደቡብ ዩክሬን እስከ ምስራቋ ሉሃንስክ የሚተሳሰሩበትን ገመድ ሰንዶ አስቀምጧል። ስፍራው ከ18ኛው ክፍለ ዘመን አጋማሽ ጀምሮም ኖቮ ሩሲያ ወይም አዲሱ ሩሲያ ይባል የነበረ ነው። ዩክሬናውያን የታችኛው መሬት ኒዝ እያሉ ይጠሩታል። እናም የጊዜው የሩሲያ ኢምፓየር ይህን ግዛት ከኦቶማን ቱርክ ለማስለቀቅ የብዙዎችን ሕይወት ገብሮበታል። የሮማንያም የሞልዶቫም ሰው በስፋት የነበረበት ኪየቫን ሩሶችና ከሌላውም የሩሲያ ክፍል የፈለሱ ሕዝቦች የሚኖሩበት ስፍራ ነው። አብዛኛውን ደቡብ ዩክሬን ከክሪሚያ የተነሳው የሩሲያ ጦር ተቆጣጥሮታል። ካልተያዙት ጥቂቶች አንዷ ኦዴሳም በሞስኮ የዩክሬንን የጦር አቅም በአየርና ከረዥም ርቀት ከምድር በሚወነጨፉ መሳሪያዎች ማዳከም በሚል የጦር ስልት እየተመታች ነው። ይህች ከተማ በሩሲያ እጅ ከወደቀች ሞስኮ ወታደራዊና ምጣኔ ሀብታዊ ተጠቃሚ ስትሆን ዩክሬን ሁለቱንም ታጣለች። ኦዴሳም የሀገሪቱ ሶስተኛ ትልቋ ከተማ መሆኗ ብቻ ሳይሆን 65% የገቢና ወጪ የንግድ እንቅስቃሴዋ የሚደረግባት ወደብም ናት። በሮማንያ የሩሲያ ጥናት ማዕከል መረጃ እንደሚያሳየው በተለይ ዩክሬን የምትታወቅበት የሰብል ምርት ወደ ተቀረው አውሮፓና አፍሪካም እንዲሁም ወደ ሌላው ዓለም የሚጓጓዘው በጥቁር ባህር ላይ ነው። እንደ ማዕከሉ ጥናት 2021 ዩክሬን አራተኛ የዓለም እህል አቅራቢ ናት። 100 ሀገራት 600 ወደቦች ከኦዴሳ ጋር በንግድ ይተሳሰራሉ። የኦዴሳ መያዝ ደግሞ የኪየቭን መንግስት ከጥቁር ባህር ያቆራርጠዋል። ይህም የሀገሪቱን የማድረግ አቅም የሚቀንስ ነው። ከ80 ዓመታት በፊት የሶቪየት ጦር ከጀርመንና ሮማንያ ጥቃት ሊከላከላት ከሞስኮም ከክራስኖዳርም በደቡቧ የዩክሬን የባህር በር ተዋድቋል። ዘንድሮም የሶቪየት አስኳል ሩሲያም ከተማዋን ዳግም ለመያዝ ትፈልጋለች። የኦዴሳም በሩሲያ መያዝ ለዩክሬን ቁሳዊና ምልክታዊ ኪሳራን ወካይ ነው ትላለች። በድሪያድ ግሎባል የባህር ደህንነት ተቋም ተንታኝ።
አንዴቢም። የሰሜን አትላንቲክ የጦር ኪዳን መሪ ስቶልተንበርግ ደግሞ የተለየ ሀሳብ ያመጣሉ። የሩሲያ ጦር ከኪየቭ ወደ ኋላ ማፈግፈግ እንኳ እውነተኛ መልቀቅ አይደለም ይላሉ እንደ አልጀዚራ ዘገባ። እንደውም ጥቃቶች ለሚከተሉት እርምጃ ዳግም መሰባሰብ ላይ ነው እንደ ኔቶ አለቃ ከሆነ። ሩሲያም ተሸነፈች ለማለት ዜሌንስኪን እንኳ ለሚቀድሙ የምዕራቡ ብዙሃን መገናኛዎች ሌላ መልክ ያለው መረጃ ነው። ሩሲያም ከኪየቭ ራቀች እንጂ ጨርሶ ሰሜኑን ዩክሬን አልለቀቀችም። ኢርፒንና ቡቻ ከኪየቭ 20 ማይሎች ርቀት ውስጥ ያሉ ናቸው። አሁን ቡቻ ላይ ሩሲያ ወንጀል ፈጽማለች በሚሉና ሐሰተኛ ውንጀላ ነው በምትለው ሩሲያ መካከል መካሰስ አለ። የሩሲያ ጦር የኪየቭ አጎራባቾችን ለቆ ስለመውጣቱ የተዘገበ ነው። ግን ፑቲን ጦራቸውን ዳግም ወደ ኪየቭ ላለመላካቸው የኔቶ ቁንጮ ስቶልተንበርግ እንኳ እርግጠኛ አይደሉም።